ስለዚህ የሰው ልጅ የሚለው እኛን ነው። ለእኛ ነው ሰንበት የተፈጠረው እንድናርፍበት። በገነት የተሰጡን ሁለት ስጦታዎች ነበሩ። አንደኛው ሰንበት ነው። ይህንን አንድ ስጦታ ሰጠው። ሌላውስ? ትዳር። Okay፣ አንደኛውን የአይሁድ ነው ካሉ ለምን ትዳርስ የአይሁድ ነው አይሉ? እነዚህን ሁለት ነገሮች ነው ገነት ውስጥ እግዚአብሔር የፈጠረውና ለሰው ልጆች የሰጠው። እግዚአብሔር አንድ ያደረገውን ሰው አይለየው። አባትና እናቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ወይም ደግሞ በድሮ አማርኛ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ እግዚአብሔር አንድ ያደረገውን ሰው አይለየውም። ሁለቱንም እግዚአብሔር ለሰው ነው የሰጠው። ይህንን እንግዲህ አንዱን የአይሁድ ነው ብሎ ሌላኛውን የኛ ነው ብሎ ማለት አያስፈልግም። ያገቡ ሰዎች በሙሉ ፈተው ለአይሁዶች መስጠት ነው። በራእይ መጽሐፍ 1:10 ላይ በጌታ ቀን በመንፈስ ነበሩ የሚለውን ትርጉም የጌታ ቀን እሁድ ነው ይላል። ከየት አመጡ? የጌታ ቀን ማለት ሌላ ቀን የለም። እሱ የባረከው የቀደሰው ያው ቀን ነው። ከዚህ ሌላ ቀን የለም። ምክንያቱም እግዚአብሔር እንዲህ ይላል። ሌላ ጥቅስ ልስጣችሁ። ኢሳይያስ 58:13 የእግዚአብሔር የአምላክህ ሰንበት ነው ያለው ዘጸአት 20:10 ላይ ነው። ፈቃድህም በተቀደሰው ቀኔ፣ በጌታ ቀን የሚለውንና በተቀደሰው ቀኔ የሚለውን ማገናኘት አትችሉም። ምን እያለ ነው እዚህ? የራሴ ቀኔ የእግዚአብሔር የአምላክህ ሰንበት ነው ማለት ብቻ አይደለም፣ ቀኔ ያለ እዚህ። ስለዚህ በጌታ ቀን የተባለው ይኸው ቀን ነው። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ እግዚአብሔርም የቀደሰውን ክቡር ብትለው እያለ ይቀጥላል። ነገርን ባትናገር፣ ሀሳብን ባትፈልግ፣ መንገድን ባትሄድ በዚያ ቀን ደስታ ብትለው እግዚአብሔር የአባትን የያዕቆብን ርስት ያበላሃል፣ በከፍታዎች ላይ ያወጣሃል እያለ ያወራል። በተቀደሰው ቀኔ፣ ቀኔ አለ የእግዚአብሔር ሰንበት ነው። በእሱና በእኛ መካከል ምልክት ነው። የፈጣሪነቱ ምልክት ነው። ሌላ እንግዲህ ቀን መቀደስ አንችልም፣ ራሳችንንም መቀደስ አንችልም ካል ይህን ጥቅስ እዩ እስቲ፣ ቆላስይስ 2:14፣ 16 እና 17። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ጠርቆ ከመንገድ አስወግዶታል። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። ሰንበትም አለ አይደል? አያችሁ፣ እነዚህ ስህተት አይደሉም ማለት ነው። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ሰንበት የፍጥረት ሰንበት፣ ሰባተኛው ቀን የእግዚአብሔር ሰንበት፣ እሱ የቀደሰው እሱ የባረከው የምንም ጥላ አይደለም። ምንድን ነው የሚያመለክተው? እሱ ፈጣሪ መሆኑን ነው የሚያሳየው። በ6 ቀን እንደፈጠረ በሰባተኛው ቀን ፍጥረትን ጨርሶ እንዳረፈ እና ያንን ቀን እንደባረከው በእኛና በእሱ መካከል ምልክት እንደሆነ፣ የምን ምልክት? የፈጣሪነቱ አይደለም፣ የሚቀድሰንም እሱ እንደሆነ። እንግዲህ ፈጣሪ መሆኑ የሚቀርበት ጊዜ ይመጣል ወይ? ስለዚህ ሰንበት የምን ጥላ ነው? ሰንበት ምንም ጥላ አይደለም። ሰንበት የሚለውን ለምን ጨመረ ታዲያ? ሌሎቹም እንግዲህ እውነት ነው፣ መብል፣ መጠጥ፣ የወር መባቻ፣ በዓል የሚላቸው ምን እንደሆኑ እንግዲህ ምን እንደሆኑ ላሳያችሁ። ይሄኛውም ሰንበት የሚለው ሰባተኛውን ቀን ሰንበት እንዳልሆነ፣ ሰባት ሰንበቶች አሉ፣ ወይም ሰባት ሰንበት አለ። ከሰንበት ውጪ ጥላ የሆኑ ሰንበቶች አሉ። እነሱ አመልካች ነበሩ። የሚያመላክቱት ማንን ነው? አካሉ የሆነው ማንን ነው ያለ እዚህ? ክርስቶስን የሚያመላክቱ እሱ ሲመጣ የሚቀሩ ሰንበቶች ነበሩ። እነዚህ እናያለን። እነዚህን ከፈለጋችሁ ዘሌዋውያን ምዕራፍ 23ን እንዳለ ስታነቡ ታገኟቸዋላችሁ። ለማንኛውም አሳያችኋለሁ። አሳያችኋለሁ ማለት መዛቴ አይደለም። አሁን የመጀመሪያውን የማነበው 23 ምዕራፍ 24 እስከ 38 ባለው ውስጥ ነው የምታገኙት። እግዚአብሔርም በሰባተኛው ወር በመጀመሪያው ቀን በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። በዚህ በሰባተኛው ወር በ10ኛው ቀን የማስተስረያ ቀን ነው። የተቀደሰ ጉባኤ ይሁንላችሁ፣ የእረፍት ሰንበት ይሁንላችሁ።
ስለዚህ ከዚህ ምንድን ነው የሚለው? የእረፍት ሰንበት ነው። አንዱ ነው። አሁን የእረፍት ሰንበት ነው። ሰንበት ያለው ይሄንን ነው። ቆላስይስ ከማታ ጀምራችሁ እስከ ማታ ድረስ ሰንበታችሁን አድርጉ። ይሄኛው ምንድን ነው ያለው? ሰንበቴን ነው ያለው። እያችሁ ያንን ሰንበት ነው። ያኛው የራሱ ሰንበት ነው። ቀኔ ሰንበቴ እያለ የመጣው ይሄን ግን ሰንበታችሁን ሰንበት ነው። ሰንበታችሁን አድርጉ። በሰባተኛው ወር ከ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። የሚቃጠለው መስዋዕት፣ የእህሉን ቁርባን፣ መስዋዕቱንም የመጠጡንም ቁርባን፣ በየቀኑ የእሳት ቁርባን ወደ እግዚአብሔር ታቀርባቸው ዘንድ የተቀደሱ ጉባኤዎች እንደሆኑ የምታውጇቸው የእግዚአብሔር በዓላት እነዚህ ናቸው። ሰንበት ያለው እነዚህ ነው። እነዚህም ከእግዚአብሔር ሰንበት ሌላ፣ ለእግዚአብሔር ከምትሰጧቸው ከስጦታችሁ ሌላ፣ ከስዕለታችሁም ሁሉ ሌላ፣ በፈቃዳችሁ ከምታቀርቧቸው ሌላ ናቸው። እነዚህ በዓላት ወይም ሰንበታት ሰባት ነበሩ። እነዚህም ጥላ ነበሩ። የሚያመላክቱት ነገር አካሉ ሲመጣ ይቀራል። የፍጥረቱ መታሰቢያ የሆነ ሰባተኛ ቀን ግን ፈጣሪ እስካለ ድረስ ይኖራል። እነዚህ በዓላት ሰንበታት ግን እነማን እንደሆኑ እስቲ አንደኛው የስርየት ቀን ይባላል። እሱን የምታገኙት ዘሌዋውያን 23 26 እስከ 32 ባለው ውስጥ ነው የምታገኙት። እኔ ግን ከዚያ ውስጥ ትንሽ ነገር ወስጄ ላንብብላችሁ። በሰባተኛው ወር 10ኛው ቀን የማስተሰሪያ ቀን ነው። The Day of Atonement። በምትቀመጡበት ሀገር ሁሉ ለልጅ ልጃችሁ የዘላለም ስርዓት ነው። የእረፍት ሰንበት ይሁንላችሁ። ደገማት። የስርየት ቀን ታዲያ ጥላ ነው ካለን ከምን ጋር የምን ጥላ ነው? ምንድን ነው የሚያሳየው? በስርየት ቀን የሚደረገው ምንድን ነበረ? በዚህ ቀን ካህኑ ኃጢአትን በሙሉ ከሰዎቹ ወደ ቤተ መቅደስ ተላልፎ የረከሰውን ኃጢአት በሙሉ ያነጻና በመስዋዕት ያነጻና እንደገና እሱ ተሸክሞት ይወጣል። በሌላ እንስሳ ላይ እጁን ጭኖ ይናዘዛል። ያንን እንስሳ መጀመሪያ ለእግዚአብሔር የሚቀርብ አለ፣ እሱ ጨርሶ የሚቃጠል ነው። ኃጢአቱን አንስቶ ተሸክሞ የሚሄደው ደግሞ ወደ ምድረ በዳ ይለቀቃል። የአዛዜል ፍየል ይባላል፣ ወይም ደግሞ scapegoat የሚባለው። እዚህ በዚህ አይነት ኃጢአትን ከመላው እስራኤል ከቤተ መቅደሱ ሁሉ የሚያነጹበት ቀን ማለት ነው። ይሄ ምንድን ነው የሚያሳየው? የፍርድ ቀን፣ መጨረሻ ኃጢአት ከመላው universe የሚጸዳበትን ጊዜ። በማን ላይ ነው የሚያኖረው ያንን ኃጢአት? በሰይጣን ላይ። ያንን የሚያሳይ በዓል ነው። የሐዋርያት ሥራ ምዕራፍ 3 19 እና 20፣ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የተመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም። ይህንን የሚያሳየው። ሁለተኛው የፋሲካ በዓል ዘጸአት 12 1 እስከ 51 አንብቡ። ታሪኩን በአጭሩ ልንገራችሁ፣ ሁላችሁም ታውቃላችሁ። የእስራኤል ሕዝብ ረዥም ጊዜ በባርነት በግብፅ ሀገር ከቆየ በኋላ እግዚአብሔር ከግብፅ ሀገር ባርነት ነፃ ሊያወጣው መጥቶ የመጨረሻው ምሽት ላይ መቅሰፍቶች ይወርዱ እንደነበር ታውቃላችሁ አይደለ? ፈርዖን አልለቅም ብሎ አይደለ? የመጨረሻ መቅሰፍት፣ በኩር ልጅ የሚሞትበት መቅሰፍት ከመምጣቱ በፊት ለእስራኤል የተሰጠው እንትን ነበረ፣ የፋሲካ በዓል እንዲያከብሩ ወይም ደግሞ የፋሲካ በግ እንዲያርዱ፣ የአንድ ዓመት ጠቦት ነውር የሌለበት በግ መርጠው እንዲያርዱ፣ ስጋውን ጨርሰው እንዲበሉ፣ ደሙን ደግሞ ከውጭ በቤታቸው መቃን ላይ እንዲቀቡት። መልአኩ የግብፅን በኩር ሊገል በሚመጣበት ጊዜ ደሙን እያየ ያልፋል። ፋሲካ ማለት ማለፍ ማለት pass over፣ በፈረንጅኛው Passover አይደለም? ስለዚህ መልአኩ ደሙን እያየ ያለፈበት በዓል ማለት እሱ ምንድን ነው የሚያሳየው? አንደኛ ቆሮንቶስ 5:7 ፋሲካችን ክርስቶስ ታርዷልና ይላል ጥቅሱ ግልጽ አድርጎ። ስለዚህ የክርስቶስን ደም በማየት አጥፊው መልአክ ያልፋል ከሁላችንም። በክርስቶስ ደም ምክንያት የኃጢአት ስርየት እናገኛለን፣ ወደ እግዚአብሔር መንግስት እንገባለን። ይሄንን የሚያሳየው እንደው ከነዚያ ውስጥ አንድ ትንሽ ነገር ልንገራችሁ። ዮሐንስ 1936 ላይ የክርስቶስ አጥንቶች እንዳልተሰበሩ ይናገራል። ዘጸአት 12:46 ላይ የፋሲካውን በግ አጥንት እንዳይሰበር ማስጠንቀቂያ እንደተነገራቸው ታገኛላችሁ። ዘጸአት 12:46 እና ዮሐንስ 19:36 ስታዩ የክርስቶስም አጥንት አልተሰበረም፣ የፋሲካን በግ አጥንት አልተሰበረም። አንደኛ ቆሮንቶስ 5:7 ፋሲካችን ክርስቶስ ታርዷልና ይላል። ስለዚህ ፋሲካ ጥላ ነው። አንዱ ሰንበት እሱ ነበር። ሶስተኛው የቂጣ በዓል የምንለው ይህ በዓል ከምን ጋር ነው ግንኙነት ያለው? እነዚህ ሰዎች ምን ያደርጉ እንደነበር ላንብብላችሁ። ይህ በዓል ከፋሲካ ጋር ግንኙነት የነበረው በዓል ነበር። በመጀመሪያው ወር በወሩ ከ15ኛው ቀን ይከበር ነበር። ለደህንነታችን በጉ መሞት ብቻ ሳይሆን ደሙ ምን መሆን አለበት ያለው? በመቃኑ ላይ መቀባት ነበረበት። እያንዳንዳችን በግላችን መስዋዕቱን መቀበል እንዳለብን የሚያሳይ ነው። እርሾ እንዳይኖር የተባለው ደግሞ በእውነትና በቅንነት ቂጣ በዓል እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል አንደኛ ቆሮንቶስ 5:8። ስለዚህ የቂጣ በዓል የሚከበረው እንዴት ነው? ያለ እርሾ ቂጣ ይሰራና እሱን እየበሉ በዓሉን ያከብራሉ። ያንን አሁን አንደኛ ቆሮንቶስ 5:8 ምን አለ? እኛም ምን እናድርጋለን? በእውነትና በቅንነት ቂጣ በዓልን እናድርግ እንጂ አሮጌ እርሾ በክፋትና በግፍም እርሾ አይደለም። ያንን የሚያሳየው የቂጣ በዓል። አራተኛው የበኩራት በዓል የተባለው የበኩራት በዓል፣ ይህ በዓል በመጀመሪያው ወር ከወሩ በ16ኛው ቀን ይከበር ነበር። ይህም የመከር በኩራት የሆነው ነዶ የማቅረብ የቂጣ በዓል ተከትሎ የሚመጣ በዓል ነበር ማለት ነው። የሚያከብሩበት ጊዜ የሚፈጽሙት ነበር። ዘሌዋውያን 23:11 ላይ ታገኛላችሁ። ከእህል በሚመረትበት ጊዜ የመጀመሪያውን ያመጡና በየነዶው አስረው ይወዘውዛል። የመወዝወዝ በዓልም ይሉታል። ይህ ምንድን ነው የሚያሳየው? የበኩራት በዓል፣ የመጀመሪያ በዓል የተባለው አንደኛ ቆሮንቶስ 15:23 ላይ ነገር ግን እያንዳንዱ በራሱ ተራ ይሆናል፣ ክርስቶስ ግን እንደ በኩራት ነው ይላል። ክርስቶስ ከሙታን እንደሚነሱ ሰዎች የመጀመሪያ ሆኖ ተነስቷል አይደለ? Okay። ስለዚህ ያ በዓል የሚያሳይ ቅድም ምንድን ነው ያለው? ክርስቶስ ግን አካሉ ነው። እነዚህ በሙሉ ጥላ ናቸው አይደለ ያለው? በሙሉ ዞሮ ዞሮ ማንን የሚያሳይ? ክርስቶስን ነው። አምስተኛው በዓለ 50 የሚባለው ዘሌዋውያን 23:16 እና 17 ላይ ታገኛላችሁ። ይህ በዓል የመወዝወዝ በዓል፣ የበኩራት በዓል ከተፈጸመ በኋላ፣ የቅድሞ የመጀመሪያው ከተፈጸመ በኋላ በ50ኛው ቀን፣ ልክ የመወዝወዝ በዓል የበኩራት በዓል ከተከበረ በኋላ በ50ኛው ቀን የሚከበር በዓል ነበረ። የመከሩ መጀመሪያ ላይ ሲቀርብ የበኩራቱ በዓል፣ ይሄኛው ደግሞ በመከሩ መጨረሻ ላይ ይቀርብ ነበረ። እግዚአብሔር ላደረገላቸው መልካም ነገር ሁሉ የሚያመሰግኑበት በዓል ነው። ጌታ ኢየሱስ ክርስቶስ ከተነሳ በኋላ በ50ኛው ቀን ምንድን ነው የሆነው? በዓለ 50 የምንለው አዎ፣ መንፈስ ቅዱስ መውረድ ነው። መንፈስ ቅዱስ የወረደበት ጊዜ ነበር። ጌታችን ከሙታን ከተነሳው በ50ኛው ቀን የወረደው የጴንጤቆስጤ ቀን የምንለው፣ ከፈለጋችሁ ሐዋርያት ሥራ ምዕራፍ 2 1 እስከ 4 ማንበብ ትችላላችሁ። ስድስተኛው የመለከት በዓል ይባላል። ይህ የመለከት በዓል ቅድም አንደኛ ብዬ የነገርኳችሁ የስርየት ቀን ከመከበሩ በፊት አስቀድሞ እንደ ማስጠንቀቂያ የሚነፋ መለከት ማለት ነው። ይህ በዓል ለስርየት ቀን ዝግጅት በማድረግ በሰባተኛ ወር ከወሩ በአንደኛው ቀን ይከበር ነበር። ይህ በዓል የፍርድ ቀን እየተቃረበ መሆኑን የሚያሳይ፣ ንስሐ መግባት እንዳለባቸው፣ አምላክን ለመገናኘት መዘጋጀት እንዳለባቸው የሚያሳይ በዓል ነበረ። ታዲያ ይህሳ የምን ጥላ ነው? የስርየት ቀን የፍርድ ቀን ነው ብለናል። የፍርድ ቀን ከመምጣቱ በፊት ምንድን ነው ማድረግ ያለብን? እኛም ንስሐ መግባት አለብን። ልባችንን መመርመር አለብን። ሕይወታችንን ከክፉ ማላቀቅ አለብን። ከክፉ መሸሽ አለብን።